ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 23 2017 ዓመተ ልደት ሚንበር ኸበር ጀመረ። ፋይዛ ሙሐመድ የዕለቱ ሚንበር ኸበር እየመራው ከእናንተ ከተመልካቾች ጋር እቆያለሁ። በአብሮነት እስከ ፍጻሜው እንድንዘልቅ እየጠየኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የሀጅ ተጓዦች በክልል አየር ማረፊያዎች ወደ ሳዑዲ አረቢያ በቀጥታ በረራ እንዲስተናገዱ መንግስት አቅጣጫ አስቀመጠ። የሰሜን አሜሪካ አጀንዳ ማሰባሰቢያ መድረክ በነገው ዕለት እንደሚካሄድ ሀገራዊ ምክክር ኮሚሽን አስታወቀ። ከዓለም አቀፍ 60% የሚሆኑት አሜሪካውያን ለእስራኤል የሚቀርበውን ወታደራዊ እርዳታ እንደሚቃወሙ አዲስ የሕዝብ አስተያየት ሪፖርት አመለከተ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የሀጅ ተጓዦች በክልል አየር ማረፊያዎች ወደ ሳዑዲ አረቢያ በቀጥታ በረራ እንዲስተናገዱ መንግስት አቅጣጫ አስቀመጠ። አህመድ አብዱራህማን ዝርዝር አለው።
የኢትዮጵያ ሲቪል አቪዬሽን ባለስልጣን እንደ ሀጅና ኡምራ አይነት ሃይማኖታዊ ጉዞዎች በሚካሄዱበት ወቅት በረራዎችን ከክልሎች ቀጥታ ለማድረግ የመንግስት አቅጣጫ መቀመጡን አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅና ኡምራ ዘርፍ ኃላፊም እቅዱ በሂደት ላይ እንደሚገኝ ለሚንበር ቲቪ ተናግረዋል። ባለስልጣኑ ይህን የገለጸው በ2018 የክልል አየር ማረፊያዎችን አቅም በማጎልበት መንገደኞች የተቀላጠፈ አገልግሎት እንዲያገኙ ጥረት እንደሚያደርግ በገለጸበት ወቅት ነው። በባለስልጣኑ መረጃ መሰረት በተለይ እንደ ሀጅና ኡምራ አይነት ሃይማኖታዊ ጉዞዎች በሚካሄዱበት ወቅት የክልል አየር ማረፊያዎች በተለይ ከባሌ ሮቤ፣ ከጅግጅጋ፣ ከአሶሳ፣ ከሰመራና ድሬዳዋ ከተሞች በርካታ ተጓዦችን ወደ አዲስ አበባ በማሳፈር ከመዲናዋ ወደ ሳውዲ አረቢያ የሚያደርጉት ጉዞ አላስፈላጊ መጉላላትን የሚያደርስ ብቻ ሳይሆን በአየር መንገዱ ላይ አላስፈላጊ ጫና የሚፈጥር ነው። በመሆኑም ጉዞውን በማሳጠር ተጓዦች ካሉበት ክልል በቀጥታ ወደ ሳውዲ አረቢያ ጉዞ ማድረግ የሚችሉበት መንገድ ማመቻቸት አስፈላጊ መሆኑን ያስታወቀው ባለስልጣኑ የመንግስትም አቅጣጫ ጭምር በመሆኑ ከኢትዮጵያ አየር መንገድ በተጨማሪ ከጉምሩክ፣ ከኢሚግሬሽንና ከሌሎች ጉዳዩ ከሚመለከታቸው መንግስታዊ ተቋማት ጋር በመነጋገርና መግባባት ላይ በመድረስ ጉዳዩ እልባት እንደሚያገኝ መስሪያ ቤቱ ያለውን እምነት ገልጿል። የበረራውን እቅድ በተመለከተ ለሚንበር ቲቪ የተናገሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጂና ኡምራ ዘርፍ ኃላፊ ሀጂ አብዱልፈታህ መሐመድ የምክር ቤቱ ኃላፊዎች ስለ ጉዳዩ መረጃ እንዳላቸው አረጋግጠዋል። እቅዱ በቀዳሚነት የተነሳው በ2016 ተግባራዊ በተደረገው ሁሉም የክልል ተመዝጋቢ ምዕመናን በመኖሪያ አቅራቢያ በተከፈቱ ጣቢያዎች እንዲስተናገዱ በተደረገበት ወቅት እንደነበር በማስታወስ በተለይ በሀጅ ወቅት በርካታ የቁጥር ድርሻ ያላቸውን የጅግጅጋና ጎዴ ተመዝጋቢዎች ለማስተናገድ እንደ እቅድ ቀርቦ ነበር ብለዋል። እቅዱን አሁንም ተግባራዊ ለማድረግ በሂደት ላይ እንደሚገኝ የጠቆሙት ኃላፊው ሲጠናቀቅ ሊጀመር እንደሚችል ፍንጭ ሰጥተዋል። እንደ ኢትዮጵያ የሲቪል አቪዬሽን ባለስልጣን ከሆነ በአሁኑ ሰዓት በኢትዮጵያ ከቦሌ ዓለም አቀፍ አየር ማረፊያ በተጨማሪ የባህር ዳር፣ የመቀሌ፣ የድሬዳዋ አየር ማረፊያዎች ዓለም አቀፍ ተብለው የተለዩ ናቸው።
የሙስሊም ተማሪዎች ሊግ ያዘጋጀው አንደሉስ ፌስቲቫል ተከፈተ። በተማሪዎችና ወጣቶች ላይ በማተኮር የሚንቀሳቀሰው የሙስሊም ተማሪዎች ሊግ ያዘጋጀው አንደሉስ ፌስቲቫል ዛሬ ጁምዓ ነሐሴ 23 2017 በአዲስ አበባ ከተማ ሙጀማዓት ተቅዋ መስጂድ ተከፍቷል። አዘጋጆቹ እንደተናገሩት የፌስቲቫሉ ዓላማ ኢስላም በዓለም ሁለንተናዊ የእድገት ጉዞ ላይ ያበረከተው አስተዋጽኦን ማስተዋወቅ መሆኑን ገልጸዋል። በፌስቲቫሉ መክፈቻ ላይ እውቅ የእስልምና መምህራን ተገኝተዋል። ከሚንበር ቲቪ ጋር ቆይታ ያደረጉት እንደዚህ አይነቱ ፌስቲቫል መዘጋጀቱ ጠቀሜታው ከፍተኛ መሆኑን ተናግረዋል።
በጣም ደስ ብሎኛል። ወጣቶቻችን፣ ልጆቻችን ታሪካቸውን አጥንተው ሌላውም ማህበረሰብ እንዲረዳ የነሱ አቻ የሆኑ ወጣቶችም ይህን እንዲገነዘቡ ለማድረግ የሰሯቸው ስራዎች በጣም ድንቅ ስራዎች ናቸው። ታሪክ ያለው ህዝብ የበለጠ ታሪክ ለመስራት አቅም ይኖረዋል። ታሪክ የሌለው ህዝብ ብዙ ድካም አለው፣ ብዙ ዳገት አለው። ግን still ታሪክ የሌለውም ህዝብ ታሪክ ይሰራል። ታሪክ ያለው ደግሞ ያን ታሪኩን መነሻ መስፈንጠሪያ አድርጎ በጣም ትልቅ ስራ መስራት ይችላል እና ሙስሊሞች በሰው ልጅ ታሪክ በሁሉም የእውቀት ዘርፍ አሻራቸውን አሳርፈዋል። አንዳንዶቹ ወይም በርካቶቹ የእውቀት ዘርፎች ደግሞ በብቸኝነት አሻራ ያሳረፉባቸው መነሻ የሆኑ ናቸውና ያንን በደንብ ቁልጭ አድርጎ የሚያሳይ ነው።
ሰው ልጅ ከተፈጠረበት ሰዓት ጀምሮ በተለያዩ ዘመናት ውስጥ በምን አይነት ሂደት ውስጥ እንዳለፈ የሚያሳይ ነገር ነው። በተለይ ደግሞ የሌላው ዓለም ጨለማ ውስጥ በነበረበት ሰዓት ላይ፣ ሌላው ዓለም ደግሞ ምንም አይነት ስልጣኔ ባልነበረበት ሰዓት ላይ ሙስሊሙ ኡማ ቁርአናዊ መርሆችን፣ ሐዲሳዊ መርሆችን፣ ነብያዊ አስተምህሮዎችን መነሻ በማድረግ ለዓለም ታላላቅ አበርክቶችን ያበረከተበት ነገር ነው የምናየው በተለያዩ ዘርፎች።
አቀራረባቸው እጅግ በጣም የሚደንቅ ነው። ሞራላቸው በጣም ከፍተኛ ተነሳሽነት የሚታይበት ነው። ሌሎች ወጣቶችን ወደ እንደዚህ አይነት ነገር ትኩረታቸውን እንዲያደርጉ የሚያደርግ ነው። ወጣትነት ኃይል ነው። ወደ አንድ ጠቃሚ ነገር direct ካልተደረገ፣ ወደዛ ካልፈሰሰ በመጥፎ ነገር ላይ መዋሉ አይቀርም እና እንዲህ አይነት ትልልቅ ሀሳቦች ላይ፣ ለሰው ልጅ በጎ ነገር ማበርከት ላይ፣ ሀሳብ መፍጠርና አርአያ መፍጠር ላይ እየሰሩ ነው እነዚህ ልጆች። ይህ በጣም ትልቅ ስራ ነው። አርአያ ካልፈጠርን ለልጆቻችን፣ ለወጣቶቻችን መሆን የሚፈልጉትን ትልቅ ነገር መፍጠር ካልቻል ትልቅ ሰው ሊሆኑልን አይችሉም። በመንደራቸው ብቻ፣ በአካባቢያቸው ብቻ በሚያዩት ነገር ላይ ተወስነው ነው የሚቀሩት። ምናልባትም መልካም ነገር እንኳ ማድረግ ቢችሉም ደረጃው የወረደ ነው የሚሆነው። ግን እንዲህ ለሰው ዘር የማበርከት ጉዳይ የሚነሳበት መድረክ ላይ ሲገኙ ግን ብዙ ነገር ይወስዳሉና ወጣቶች ላይ ያየሁት ተነሳሽነት ለሌሎች ወጣቶችም የሚጋባ ነው ብዬ አስባለሁ። በጣም ደስ ብሎኛል።
እዚህ ቦታ ላይ የምናየው አንድ ተጽፎ ተሰንዶ የተቀመጡ ነገሮች ናቸው። ሌላው ደግሞ በወጣቶቹ በየስቴጆቹ ላይ የሚሰጡ ማብራሪያዎች ናቸው። እነዚህ መጽሐፍቶችም በአማርኛ በተለያዩ ቋንቋዎች፣ በሀገር ቋንቋዎች የተተረጎሙ የእስላምን የትላንትና history ን፣ እስላማዊ መርሆችን፣ አቂዳን፣ እስልምናን ከሰው ልጆች ሕይወት ጋር ያለውን ትስስርን በስፋት የሚያብራሩ፣ የሚያስተሳስሩ የሆኑ ነገሮች ናቸው ያየሁትና ማህበረሰቡም መጥቶ እነዚህን stage ኦች ላይ በእነዚህ ወጣቶች በሙስሊም ተማሪዎች ሊግ የተዘጋጀን ፌስቲቫል ጎብኝቶ፣ ከእነዚህ መጽሐፍቶችንም ገብይቶ ማህበረሰቡ ወደ ማንበብ፣ ወደ እንደዚህ አይነት ነገሮች እንዲሄድ የሚያደርጉ ነገሮች ስለሆኑ ያየናቸው በጣም ብዙ ናቸው። በአጭር ደቂቃ ውስጥ በጣም ብዙ ዘመናትን ወደ ኋላ ሂደህ ታሪክን እንድታስታውስ፣ ትልቅነትህን እንድታስታውስ፣ የነበረንን glory በደንብ አድርገህ እንድታስታውስ የሚያደርጉ ነገሮች ናቸው።
ዛሬ ጁማ የተከፈተው አንደሉስ ፌስቲቫል እስከ መጪው እሁድ እንደሚቆይ በአዘጋጆቹ ተገልጿል። ኢትዮጵያ በአባይ ወንዝ ላይ የገነባችው የታላቁ የህዳሴ ግድብ ሊመረቅ ነው። ታላቁ የኢትዮጵያ የህዳሴ ግድብ ከ10 ቀናት በኋላ ጳጉሜ 4 2017 የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ነግረውኛል ብሎ ቢቢሲ አማርኛ ዘግቧል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፉ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ሲሆን አጠቃላይ ግንባታው 14 ዓመታትን ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱን ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመለከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4 2017 ምረቃው እንደሚካሄድ ገልጸዋል። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ፣ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋዩን በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ናቸው። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብጽና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ ከተሰበሰበ ገንዘብ መሆኑ ይታወቃል። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያና ታንዛኒያ መሸጥ መጀመሯንም ገልጸዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር እንደተቻለ በመጠቆም ይህ ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴውን ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ማለታቸውም በዘገባው ተጠቅሷል። አምባሳደር ደመቀ ኢትዮጵያ ከውሃ ኃይል ለማመንጨት ያላትን አቅም በሙሉ እየተጠቀመች ነው ያሉ ሲሆን ከህዳሴ ግድብ በመቀጠል ትልቁ በኮይሻ ወንዝ ላይ የሚሰራው 1800 ሜጋዋት ኃይል የሚያመነጨው ግንባታ 70% መጠናቀቁን ተናግረዋል።
የሰሜን አሜሪካ አጀንዳ ማሰባሰቢያ መድረክ በነገው ዕለት እንደሚካሄድ ሀገራዊ ምክክር ኮሚሽን አስታወቀ። ከትግራይ ክልል በስተቀር በኢትዮጵያ አጀንዳ የማሰባሰብ ሂደቱን በማጠናቀቅ በውጭ ሀገሮች ከሚገኙ ኢትዮጵያውያን ጋር ውይይት የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የሰሜን አሜሪካ አጀንዳ ማሰባሰቢያ መድረክ ነገ ቅዳሜ ነሐሴ 24 2017 ወይም እንደ አውሮፓውያኖቹ አቆጣጠር ኦገስት 30 2025 እንደሚጀምር አስታውቋል። ኮሚሽኑ በዛሬው ዕለት ባሰራጨው መረጃ በአካባቢው የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ብዥታ ከሚፈጥሩ ነገሮች ራሳቸውን በማራቅና በምክክር መድረኩ በመሳተፍ ሀገራዊ ፋይዳቸው የጎላ አጀንዳዎችን ለኮሚሽኑ እንዲያስረክቡ ጥሪ አቅርበዋል። በጉዳዩ ላይ ማብራሪያ የሰጡት የኮሚሽኑ ኮሚሽነር መላኩ ወልደ ማርያም ኮሚሽኑ የመንግስት ሳይሆን የሕዝብ ኮሚሽን በመሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ታሪክ ባሉት በዚህ እድል በንቃት እንዲሳተፉ ጠይቀዋል። በመድረኩ ለስደት የዳረጓቸውን የሀገራቸውን ስር የሰደዱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች በማንሳት በአጀንዳ መልክ ቢያቀርቡ ሲመለሱ የምትመቻቸው ሀገር መፍጠር እንደሚችሉም ገልጸዋል። መድረኩም የትኛውንም አካል ያገለለ አይደለም ብለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በተያዘው ዓመት በታህሳስ ወር የተቀመጠለት የስራ ዘመን በመጠናቀቁ ተጨማሪ አንድ ዓመት እንደተራዘመለት ይታወቃል። ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍን ለመከላከል መተባበር ወሳኝ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ይህን የተናገሩት ዛሬ ጁማአ በጀመረው የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን 50ኛው የከፍተኛ ባለሙያዎች 25ኛው የሚኒስትሮች ምክር ቤት ስብሰባና 8ኛው የመንግስትና የግሉ ዘርፍ የውይይት ፎረም ላይ ነው። ኢትዮጵያ ባስተናገደችው በዚህ ፎረም ላይ የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን 25ኛው የሚኒስትሮች ምክር ቤት ስብሰባ ተከናውኗል። በመርሃ ግብሩ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የቦትስዋና ምክትል ፕሬዝዳንት ንዳባ ኒኮዚናት፣ የገንዘብ ሚኒስትር እና የኢትዮጵያ የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን የሚኒስትሮች ምክር ቤት ፕሬዝዳንት አህመድ ሺዴ፣ የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን ፋይክል ዚታ፣ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማረን ጨምሮ ከተለያዩ ሀገሮች የመጡ የስራ ኃላፊዎችና ባለሙያዎች ተሳታፊ ሆነዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት እንዳሉት የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን ስብሰባ በወሳኝ ሰዓት የተከናወነ ነው። በአፍሪካ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍ ወንጀል ድንበር ተሻጋሪና አደገኛ አካሄድ እየሆነ መምጣቱንም ገልጸዋል። የቴክኖሎጂ እድገት አንዳንድ ሀገሮች በፋይናንስ ወይም በተቋማት ውስንነት ምክንያት የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድንን አለመደገፍ ችግሩን እንዲጨምር እንዳደረገው ጠቅሰዋል። ከአፍሪካ የሚዘረፍ ሀብት የህፃናትን የመማርና የወደፊት ተስፋ የሚያጨልም፣ ታማሚዎች ሕክምና እንዳያገኙ የሚያደርግ መሆኑን ገልጸዋል። ህገወጥ የገንዘብ ዝውውር፣ ሽብርተኝነትን በገንዘብ መደገፍና ማጭበርበርን ማንም ሀገር ብቻውን መቆጣጠር እንደማይችል ተናግረዋል። የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድንን መደገፍ ወሳኝ መሆኑን የገለጹት ጠንካራ ትብብርና ጠንካራ ተቋማት ያስፈልጉናል ብለዋል። ኢትዮጵያ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍን መከላከል የሪፎርሟ አካል አድርጋ እየሰራች እንደምትገኝ አስታውቀዋል መባሉን የዘገበው የኢትዮጵያ ዜና አገልግሎት ነው። ቀጥለናል። ከታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በአንድነት የሚነሳው ረቢዑል አወል ወር ሰባተኛ ምሽት ላይ ደርሷል። ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ዛሬም ያዘጋጀነው አለ። ኢማን ሁሴን ታቀርበዋለች።
የረቢዑል አወል የመጀመሪያውን ጁምዓ አሳለፍን። ረቢዑል አወል ሰባተኛው ምሽት ላይ ደርሷል። ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ቀጥለናል። ከዚህ አስቀድሞ ግን ሰላዋት እንዲያወርዱ ለማስታወስ እንወዳለን። የመልእክተኛው ሰለላሁ ዐለይሂ ወሰለም የነብይነት ጅማሬ በመላው ዓለም የክህደትና የጥመትን ጨለማ የገፈፈ፣ የህይወትን አቅጣጫ ሙሉ በሙሉ በመቀየር የታሪክ ሂደትን ያስተካከለ ሆኖ ለዓለም አሁን ድረስ ያበራል። የዓለምን መልክ የለወጠውን የዚህን ታሪክ ጅማሮ እናስታውስ።
ያ ሐቢበላህ ያ ኸይረል ወራ።
መልአክ መጣና አንብብ አለኝ። የማነብ አይደለሁም አልኩት።
ያዘኝና እስክደክም ድረስ ጨመቀኝ። ከዚያም ለቀቀኝና አንብብ አለኝ። የማነብ አይደለሁም አልኩት። ለሁለተኛ ጊዜ ያዘኝና እስኪደክመኝ ድረስ ጨመቀኝ። ከዚያም ለቀቀኝና አንብብ፣ በዚያ ሁሉንም ነገር በፈጠረው ጌታህ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም አንብብ። ጌታህ በጣም ቸር ነው፣ ያ በብዕር ያስተማረ የሰው ልጅ ያላወቀውን ያሳወቀ አለኝ። ይህን የሚሉት መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። ከዚህ በኋላ የአላህ መልእክተኛ በድንጋጤ ተሞልተው ወደ ባለቤታቸው ኸዲጃ ተመለሱ። ከእርሷ ዘንድ ገብተው አልብሱኝ አልብሱኝ በማለታቸው አለበሷቸው። ድንጋጤው ሲለቃቸው ለኸዲጃ ምን እንዳገኘኝ አላውቅም በማለት ያጋጠማቸውን ሁሉ በማውጋት ስጋት እንዳደረባቸው ነገሯት። እርሷም በፍጹም በአላህ እምላለሁ ለክፉ አይሰጥህም፣ ምክንያቱም ዝምድናን ትቀጥላለህ፣ ደካማን ትረዳለህ፣ የተረሳን ታስታውሳለህ፣ እንግዳን ትንከባከባለህ፣ ለባለ መብት በጥብቅና ትቆማለህ አለች። አስከትላም ወረቃህ ቢን ኑፈይል ቢን አሰድ ቢን አብዱል ዒዝ ወደ ተባለው የአጎቷ ልጅም ወሰደቻቸው። ወረቃህ በቅድመ ኢስላም የጃሂልያ ዘመን ክርስትናን የተቀበለ አዛውንትና አይነ ስውር የሃይማኖት አዋቂ ነበር። ኸዲጃም የአጎቴ ልጅ ሆይ የወንድምህ ልጅ ያጋጠመውን ስማ አለችው። ወረቃህም የወንድሜ ልጅ ሆይ ያየኸው ምንድን ነው አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያዩትን ነገሩት። ወረቃህም እንዲህ አለ፣ ይህ አላህ በሙሳ ላይ ያወረደው ናሙስ ወይም መልአክ ነው። ወገኖችህ ከሀገር በሚያስወጡህ ጊዜ በህይወት ብኖርና አቅም ቢኖረኝ ይመኛለሁ አለ። መልእክተኛውም ከሀገር ያስወጡኛልን ሲሉ ጠየቁ። አዎ፣ አንተ የተሰጠኸው አይነት ጸጋ የተሰጠ ሰው ጠላቶች ይበዙበታል። ያኔ በህይወት ካለሁ ጠንካራ አጋር እሆናለሁ አለ። ወረቃህም ብዙም ሳይቆይ ሞተ። ዋህዩም ጋብ አለ። መልእክተኛው እድሜያቸው 40 ሲደርስ የነቢይነት ምልክቶች ይታዩባቸው ጀመር። መጀመሪያ ዋህይ የተገለጠላቸው እንቅልፍ ውስጥ በበጎ ህልም ተመስሎ ነው። ህልም በተመለከቱ ቁጥር እንደ ወጋገን አይነት ነገር ይሆናል። ከዚያም ከሰው ተገለው መቀመጥን ወደዱ። ሂራ ዋሻ ውስጥ ብቻቸውን ይቀመጡ ነበር። ወደ ቤተሰቦቻቸው ከመመለሳቸው በፊት ለተወሰኑ ሌሊቶች እዚያ አምልኮ ይፈጽማሉ። እዚያ ለመቆየት የሚንቀሳቀሱት ስንቅ ቋጥረው ነው። በሂራ ዋሻ ውስጥ መገለል በጀመሩ በሶስተኛው ዓመት በወርሃ ረመዳን አላህ ለሰው ልጆች እዝነቱን ለመለገስ በመሻት በነቢይነት አላቃቸው። ጅብሪልም የቁርአን አንቀጾችን ይዞላቸው ወረደ።
ሰላሚ ዓላ ማረፊያ ላይኔ ለከውኑ ሞገስ ለጦይባው ዘይኔ ሰለላሁ ዐለይህ ያ ኸይረል ወራ ምስክሮች ነን ላንቱ አደራ። ሰላሚ ዓላ ማረፊያ ላይኔ ለከውኑ ሞገስ ለጦይባው ዘይኔ ሰለላሁ ዐለይህ ያ ኸይረል ወራ ምስክሮች ነን ላንቱ አደራ።
የተወደዳችሁ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የሀጅ ተጓዦች በክልል አየር ማረፊያዎች ወደ ሳዑዲ አረቢያ በቀጥታ በረራ እንዲስተናገዱ መንግስት አቅጣጫ አስቀመጠ። ወደ ዓለም አቀፍ ኸበር እንለፍ። 60% የሚሆኑት አሜሪካውያን ለእስራኤል የሚቀርበውን ወታደራዊ እርዳታ እንደሚቃወሙ አዲስ የህዝብ አስተያየት ሪፖርት አመለከተ። በአሜሪካ 60% ገደማ ዜጎች ለእስራኤል የሚቀርበውን ወታደራዊ እርዳታ እንደሚቃወሙ በአዲስ ጥናቱ ያመለከተው በኪውፒያን ዩኒቨርሲቲ ነው። በተያዘው ሳምንት ይፋ በተደረገው የአስተያየት መመዘኛ መሰረት አብዛኞቹ አሜሪካውያን እርዳታውን ሲቃወሙ፣ 32% የሚሆኑት ብቻ እርዳታውን ይደግፋሉ። የጥናቱ ውጤት አብዛኞቹ ዲሞክራቶች ማለትም 75% የሚሆኑት ለእስራኤል ወታደራዊ እርዳታ መላክን ይቃወማሉ። በአንጻሩ በሪፐብሊካኖች ዘንድ 56% የሚሆኑት የሚደግፉ ሲሆን 36% የሚሆኑት ደግሞ የሚቃወሙ ናቸው። ይሁን እንጂ ሌሎች የህዝብ አስተያየት መስጫዎች ወጣት ሪፐብሊካኖች ከእስራኤል በተቃራኒ እየቆሙ መሆናቸውን ጥናቱ አሳይቷል። በሀገሪቱ ለእስራኤል የሚሰጠው የህዝብ ድጋፍ እየቀነሰ መምጣቱን የጠቆመው ጥናቱ በአንጻሩ ለፍልስጤማውያን የሚሰጠው ድጋፍ እየጨመረ መምጣቱን ጠቁሟል።
ሀዘኔታን በተመለከተ በተወሰደው መለኪያ 37% የሚሆኑት የአሜሪካ መራጮች ለፍልስጤማውያን ሀዘኔታቸውን ሲገልጹ፣ 36% የሚሆኑት ደግሞ ለእስራኤላውያኑና 27% የሚሆኑት ደግሞ ምንም አይነት አስተያየት ሳይሰጡ አልፈውታል። ሚድል ኢስት አይ እንደዘገበው የኩዊኒፒያክ ዩኒቨርሲቲ የህዝብ አስተያየት መስጫ መሰብሰብ ከተጀመረበት ከታህሳስ 2001 ወዲህ ለፍልስጤማውያን የሚሰጠው ከፍተኛ ድጋፍ ጭማሪ እያሳየ መጥቷል። 50% የሚሆኑት መራጮች እስራኤል ጋዛ ላይ የዘር ማጥፋት ወንጀል እየፈጸመች ነው ብለው እንደሚያምኑ ያመለከተው የጥናቱ ሪፖርት 35% የሚሆኑት ግን ተቃራኒ አስተያየት መያዛቸውን ጠቁሟል። በቁጥር በርካታ ዲሞክራቶች ማለትም 77% የሚሆኑት የእስራኤል ጦርነት የዘር ማጥፋት ወንጀል ነው የሚል እምነት እንዳላቸው ተጠቅሷል። በሪፐብሊካኖቹ ዘንድ ይህ ቁጥር ዝቅ ብሎ 20% ብቻ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።